አርእስተ ዜና። ሂጅራ ባንክ ለ3 ተከታታይ ቀናት ሲያካሄድ የቆየውን ዓመታዊ የስራ አፈጻጸም ግምገማና የአቅም ግንባታ ስልጠና መርሃ ግብር በተሳካ ሁኔታ አጠናቀቀ። የወርቅ ዋጋ በየዕለቱ በብሔራዊ ባንክ በሚወጣ የውጭ ምንዛሪ ተመን ተባዝቶ እንደሚገለጽ ተነገረ። የእስማኤል ሀኒያን ግድያ ተከትሎ በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው ተባለ። የሐማስ የፖለቲካ ኃላፊ እስማኤል ሀኒያ ተገደሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። ሂጅራ ባንክ ለ3 ተከታታይ ቀናት ሲያካሄድ የቆየውን ዓመታዊ የስራ አፈጻጸም ግምገማና የአቅም ግንባታ ስልጠና መርሃ ግብርን በተሳካ ሁኔታ አጠናቀቀ። ሂጅራ ባንክ ዓመታዊ የስራ አፈጻጸም ግምገማ የአቅም ግንባታ ስልጠና መርሃ ግብሩን የባንኩ ከፍተኛ አመራሮች፣ የቅርንጫፍ ስራ አስኪያጆች በተገኙበት ዕለተ ማክሰኞ ሐምሌ 23 ነው የተቋጨው። በመርሃ ግብሩ የተጠናቀቀውን የበጀት ዓመት የስራ አፈጻጸም ሪፖርት ቀርቦ ባንኩ ላስመዘገበው አጥጋቢ ውጤት ምክንያት የሆኑ ተሞክሮች እንደ ጥንካሬ በመውሰድ እንዲሁም ትኩረት የሚሹ አፈጻጸሞች ላይ በጥልቀት በመወያየት ችግሮችን ነቅሶ በማውጣት ከባንኩ አመራሮች ጋር ውይይት ተደርጎባቸዋል። በተጨማሪም የቀጣይ ዓመት የስራ ዕቅድ ለውይይት የቀረበ ሲሆን ገንቢ ሀሳቦች፣ አስተያየቶች ቀርበው በአመራሩ አቅጣጫ የተሰጠባቸው ሲሆን የባንኩን ስትራቴጂያዊ አቅጣጫ በመረዳት ለተሻለ ውጤት በትኩረት መስራት እንደሚገባም በመድረኩ ተገልጿል። የአፈጻጸም ግምገማና እቅድ ከተጠናቀቀ በኋላ ክህሎት የማሳደጊያ የአቅም ግንባታ ስልጠና የተሰጠ ሲሆን አመርቂ ውጤት ላስመዘገቡ አዳዲስና ነባር ቅርንጫፍ ዲስትሪክቶች እንዲሁም የባንኩ ተወዳዳሪ የዲጂታል ባንኪንግ አገልግሎት እንዲያቀርብ ልዩ አስተዋጽኦ ለነበራቸው ሰራተኞች እውቅና በመስጠት መርሃ ግብሩ ተገባደዋል። ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በየዕለቱ በብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ እንደሚሆን ባንኩ አስታወቀ። ባንኩ የወርቅ መግዣ ዋጋውን በሚመለከት ባወጣው መረጃ እንደገለጸው የኢትዮጵያ ብሔራዊ ባንክ ወርቅን ከአምራቾችና ከአቅራቢዎች በብቸኝነት ይገዛል። የሚገዛበትንም ዋጋ በየጊዜው በመለዋወጥ አቅራቢዎችን ያበረታታል ነው የተባለው። በመሆኑም ባንኩ በውጭ ምንዛሬ ፖሊሲ ላይ ለውጥ በማድረግ በገበያ የሚመራ ፖሊሲ ማዕቀፍን ስለሚከተል ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ ብሔራዊ ባንክ በየዕለቱ በሚያወጣው የውጭ ምንዛሪ ተመን ተባዝቶ እንደሚሆን ተገልጿል። ወርቅ አምራቾችና አቅራቢዎች ይህንኑ አውቀው የዕለቱን የውጭ ምንዛሪ ተመን ከብሔራዊ ባንክ ድረገጽ ላይ በማግኘት ለሚያቀርቡት ወርቅ ክፍያ ወርቁን ከሸጡበት የኢትዮጵያ ንግድ ባንክ ቅርንጫፍ በየዕለቱ ማግኘት ይችላሉ ነው የተባለው። የባንኩ ሰራተኞች በቁጥጥር ስር ዋሉ። ባንኩ የጣለባቸውን ኃላፊነት ወደ ጎን በመተው ከሁለት የባንክ ደንበኞች የሂሳብ ቁጥር ከ3 ሚሊዮን ብር በላይ ወስደዋል ያላቸውን የባንክ ሰራተኞች በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። ተጠርጣሪዎቹ ሰኔ 21 እና ሰኔ 22 2016 በቂርቆስ ክፍለ ከተማ ወረዳ 3 ወሎ ሰፈር አካባቢ በሚገኘው የኢትዮጵያ ንግድ ባንክ ይድነቃቸው ቅርንጫፍ ውስጥ ወንጀሉን መፈጸማቸውን ፖሊስ ገልጿል። የባንኩ ሶስት ሰራተኞች ከአንድ አባሪያቸው ጋር በመሆን ወንጀሉን ፈጽመዋል ተብለው በመጠርጠራቸው በቁጥጥር ስር ውለው ምርመራው መቀጠሉን በቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ የሆኑት ረዳት ኢንስፔክተር ናትናኤል አስችለው ገልጸዋል። ተጠርጣሪዎቹ ከሌሎች ግብረ አበሮቻቸው ጋር በመሆን ለረጅም ጊዜ ያልተንቀሳቀሱ የባንኩን ደንበኞች ሂሳብ በማጣራትና ሐሰተኛ ሰነዶች በማዘጋጀት ከአንዲት የባንክ ደንበኛ 1 ሚሊዮን 800 ሺህ ብርና ከሌላኛው የባንክ ደንበኛ ደግሞ 2 ሚሊዮን 76 ሺህ ብር በአጠቃላይ ከሁለቱ የባንክ ደንበኞች እውቅና ውጪ 3 ሚሊዮን 876 ሺህ ብር ወደ ሌላ ግለሰብ የባንክ ሂሳብ በማስተላለፍ ገንዘቡን እንደተከፋፈሉት ፖሊስ በምርመራ ማረጋገጡን የጉዳዩ መርማሪ ረዳት ኢንስፔክተር ናትናኤል አስረድተዋል። ባንኩ ለፖሊስ በሰጠው ጥቆማ የባንኩ ሰራተኞች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የተናገሩት ረዳት ኢንስፔክተር ናትናኤል የግለሰቦቹ የባንክ ሂሳብ ለረጅም ጊዜ የማይንቀሳቀስ መሆኑን ለባንክ ሰራተኞች መረጃ ሲሰጡ የነበሩና የጥቅም ተካፋዮች የሆኑ ሶስቱ ተጠርጣሪዎችን ለመያዝ ክትትል እየተደረገ ነው ማለታቸውን የአዲስ አበባ ፖሊስ መረጃ ያሳያል። ሰራተኞቹ ድርጊቱን እንደፈጸሙ አመልካች ማስረጃዎች እየተገኙ መሆኑን ያስረዱት መርማሪው ግለሰቦቹ ሕዝብና መንግስት የጣለባቸውን ኃላፊነት ወደ ጎን በመተው በማይገባ ተግባር ተሰማርተው ህብረተሰቡ በባንኮች ላይ ያለውን አመኔታ የሚያሳጣ በመሆኑ የመንግስትም ሆኑ የግል ባንኮች በሰራተኞቻቸው ላይ ተገቢውን ቁጥጥር፣ ክትትል ማድረግ እንደሚገባ መርማሪው መልእክታቸውን አስተላልፈዋል። በአዲስ አበባ በ2 ቀናት የሰባት ሰዎች ሕይወት አለፈ። አደጋዎቹን ለመከላከል በፖሊስና በሚመለከታቸው አካላት የሚደረገውን ጥረት አሽከርካሪዎች ማገዝ እንደሚጠበቅባቸው የአዲስ አበባ ፖሊስ አስታውቋል። በየጊዜው የሚደርሰው የትራፊክ አደጋ በቁጥር ብቻ ሳይሆን በአስከፊነቱም ቀጥሏል። ሐምሌ 22፣ 23 2016 በ2 ቀን ብቻ በሁለት የአደጋ ቦታዎች በደረሰ የትራፊክ አደጋ ሰባት ሰዎች ሕይወታቸውን አጥተዋል። ዘጠኝ ሰዎች ከባድና ቀላል የአካል ጉዳት አስተናግደዋል። ሐምሌ 22 በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 ልዩ ቦታው ኢንዱስትሪ መንደር ተብሎ በሚጠራ አካባቢ ኮድ 3 0953 ኢትዮጵያ ከባድ ተሽከርካሪ ባልተፈቀደ መንገድ በመምጣት በመስመሩ ሲመጣ ከነበረ ሚኒባስ ታክሲ ጋር በመጋጨት የታክሲ አሽከርካሪውን ጨምሮ አራት ተሳፋሪዎች ወዲያውኑ ሕይወታቸው ሲያልፍ አምስት ሰዎች ከባድና ቀላል የአካል ጉዳት ደርሶባቸዋል። በተመሳሳይ ሐምሌ 23 2016 በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 የጉዞ አቅጣጫውን ከገላን ኃይሌ ጋርመንት የነበረ ኮድ 2 B45503 ፒክአፕ ተሽከርካሪ መስመር ተበላሽቶ ከቆመ ሲኖትራክ ጋር ተጋጭቶ የሶስት ሰዎች ሕይወት አልፏል። በነዳጅ የሚሰሩ የቤት መኪናዎች ወደ ሀገር ውስጥ እንዳይገቡ የተጣለው ክልከላ አልተነሳም ተባለ። የገንዘብ ሚኒስቴር ለብሔራዊ ባንክ በጻፈው ደብዳቤ በተወሰኑ ዕቃዎች ላይ ተጥሎ የነበረው የውጭ ምንዛሬ ገደብ መነሳቱን ጠቁሟል። ኢትዮጵያ 38 አይነት ምርቶች ወደ ሀገሪቱ እንዳይገቡ እገዳ ጥላ መቆየቷ ይታወሳል። በነዳጅ የሚሰሩ የቤት አውቶሞቢሎች ወደ ሀገር ውስጥ እንዳይገቡ የተጣለው ክልከላ አለመነሳቱን የገንዘብ ሚኒስትር ገልጿል። ሚኒስቴሩ በተወሰኑ እቃዎች ላይ ተጥሎ የነበረ የውጭ ምንዛሬ ገደብ መነሳቱን የሚጠቁም ደብዳቤ ለብሔራዊ ባንክና ለጉምሩክ ኮሚሽን ጽፏል። በዚህ ደብዳቤ ላይ የውጭ ምንዛሬ ገደቡ በነዳጅ በሚሰሩ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች ላይ የተጣለ እገዳ እንዳልተነሳ አመላክቷል። ብሔራዊ ባንክ ትላንት ባወጣው መግለጫ ወደ ሀገር ውስጥ እንዳይገቡ የተከለከሉ 38 አይነት ምርቶች ላይ ተጥሎ የነበረው እገዳ መነሳቱን ቢገልጽም የገንዘብ ሚኒስቴር በዛሬው ዕለት ለባንኩ በጻፈው ደብዳቤ በነዳጅ በሚሰሩ ተሽከርካሪዎች ላይ የተጣለው እገዳ እንዳልተነሳ ገልጿል። ኢትዮጵያ በጥቅምት ወር 2014 ወደ ሀገሪቱ ላልተወሰነ ጊዜ እንዳይገቡ በከለከለቻቸው 38 ምርቶች በነዳጅ የማይሰሩ የቤት አውቶሞቢሎች መካተታቸው ይታወሳል። ብሔራዊ ባንክ በነዳጅ የሚሰሩ የቤት አውቶሞቢሎችን ለማስገባት ለሚፈልጉ አስመጪዎች የባንክ መተማመኛ ሰነድ LC እንዲከፈትላቸው ውሳኔ ማስተላለፉ አይዘነጋም። ለዚህም በዋናነት ተነስቶ የነበረው ምክንያት የአስመጪዎቹ የውጭ ምንዛሬ ዋነኛ ምንጭ የህገወጥ ምንዛሬ ገበያና ህገወጥ ሐዋላ በመሆኑ ክልከላው ህገወጥ የምንዛሬ ገበያውን ዝቅ ያደርገዋል የሚል ነበር። በደሴ ከተማ የክረምቱ ዝናብ የመሬት መንሸራተት አስከተለ። በደሴ ከተማ አስተዳደር አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ በሚባል አካባቢ ወደ ገራዶና አልቡኮ ወረዳ መንታ መንገድ ላይ ሐምሌ 22 ሌሊት በዘነበው ዝናብ ምክንያት የመሬት መንሸራተት ተከስቷል። በመሬት መንሸራተቱ ምክንያት አስፓልቱ ወደ ገራዶና ምዕራብ ወረዳ የሚያልፈው መንገድ፣ ወደ አልቡኮ ወረዳ የሚያስኬድ የጠጠር መንገድ፣ አንድ መስጂድና የግለሰቦች መኖሪያ ቤት ላይ ጉዳት ያደረሰ ሲሆን በሰው ሕይወትና የአካል ጉዳት ተከስቷል። የደረሰው የመሬት መንሸራተት አደጋ የበለጠ ጉዳት እንዳያደርስ በቋሚነትና በጊዜያዊነት መፍትሄ ለመስጠት የደሴ ከተማ አስተዳደር የአራዳ ክፍለ ከተማና የአካባቢ ማህበረሰብ አብይና ንዑስ ኮሚቴዎችን አዋቅሮ እየሰራ ነው። በተጨማሪም የችግሩን ክብደት ከክልል ከሚመለከታቸው አመራሮች ጋር ውይይት እየተደረገ በመሆኑ ጉዳቱ የተከሰተበት አካባቢ ከነዋሪዎች የሚመጡ የመፍትሄ አማራጮችን በትኩረት መጠቀም እንደሚገባ፣ ለጊዜው ተለዋጭ መንገድ የገራዶ ኮሸምበር ተሽከርካሪዎች እንዲጠቀሙ፣ ስጋት ያለበት ቦታ የሚኖሩ ግለሰቦች በተገለጸው መሰረት እንዲገለገሉ ጥሪ ተላልፏል። የፍልስጤሙን መሪ የእስማኤል ሃኒያ ግድያን ተከትሎ በመካከለኛው ምስራቅ ሌላ ጦርነት ይከሰታል ተባለ። የፍልስጤም ነፃ አውጪ ቡድን ሐማስ የፖለቲካና የሀገር መሪ የሆኑት እስማኤል ሃኒያ ኢራን ውስጥ መገደላቸውን ተከትለው በመካከለኛው ምስራቅ ውስጥ የሚሰፋ ጦርነት ሊከሰት እንደሚችል አገራት ስጋታቸውን ገለጹ። የአሜሪካ፣ ሩሲያ እና የቱርክ መንግስታት ግድያው በጋዛ በሚካሄደው ጦርነት ሰበብ ውጥረት ውስጥ የሚገኘውን የመካከለኛው ምስራቅ አካባቢን ተጨማሪ የጦርነት ቀጠና የሚያደርግ ነው ብለዋል። በእስያ ሀገራት ጉብኝት እያደረጉ ያሉት የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው በማለት ለዲፕሎማሲ መፍትሄ ሁልጊዜም ቢሆን እድል አለ ብለዋል። ከአሜሪካው መከላከያ ሚኒስትር በተጨማሪ የሩሲያና ቱርክ መንግስት የሐማሱ መሪን ግድያ አጥብቀው ካወገዙ በኋላ ግድያው በመካከለኛው ምስራቅ ጦርነትን የሚያስፋፋ ነው ብለዋል። የጋዛን ጦርነት ለማስቆም ከእስራኤል ጋር የሚደረገው ድርድር የሐማስ ተወካይ የነበሩት እስማኤል ሃኒያ ረቡዕ ሐምሌ 24 ንጋት ላይ በኢራን መዲና ቴህራን በሚገኘው መኖሪያቸው ላይ በተፈጸመ ጥቃት ተገድለዋል። ከጥቂት ወራት በፊት ደግሞ በእስራኤል የአየር ጥቃት የእስማኤል ሃኒያ ሶስት ልጆችና አራት የልጅ ልጆቻቸው በእስራኤል በተፈጸመ ጥቃት ጋዛ ውስጥ መገደላቸው ይታወሳል። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሚካኤል ቦግዳኖቭ የሃኒያ ግድያ በቀጠናው ሌላ ውጥረት ይፈጥራል ብለዋል። የቱርክ የውጭ ጉዳይ ሚኒስትር በበኩሉ ግድያውን ቴህራን ውስጥ የተፈጸመ አሳፋሪ ግድያ ብሎ ከገለጸ በኋላ ይህ ጥቃት በጋዛ ያለው ጦርነት ወደ ቀጠናው እንዲስፋፋ ያለመ ነው ብለዋል። እስራኤል ቤሩት ውስጥ ከፍተኛ የሂዝቦላ አዛዥን ገደለች። የእስራኤል መከላከያ ሚኒስትር ዮአብ ጋላንት በአየር ጥቃት የበርካታ እስራኤላውያንን ደም እጁ አለበት ያሉትን ፉአድ ሽኩርን ገለናል ብለዋል። እስራኤል ቤሩት ውስጥ ከፍተኛ የሂዝቦላ አዛዥን ስትገድል ይሄ የመጀመሪያው አይደለም። የእስራኤል ጦር በእስራኤል ቁጥጥር ስር ባለው ጎላን ሃይት ውስጥ የተፈጸመውን የተማሪዎች ግድያ ለመበቀል በወሰደው የበቀል እርምጃ የሂዝቦላን ከፍተኛ ወታደራዊ አዛዥ በትላንትናው ዕለት በሊባኖስ ዋና ከተማ ቤሩት ውስጥ በአየር ጥቃት ነው የገደለው። የሐማስ የፖለቲካ ኃላፊም እስማኤል ሃኒያ መገደላቸው ይታወሳል። እስራኤል የሊባኖሱን ሂዝቦላ ተጠያቂ ባደረገችበት ከ3 ቀናት በፊት በተፈጸመው ጥቃት 12 ተማሪዎች ተገድለዋል። የእስራኤል መከላከያ ሚኒስትር ዮአብ ጋላንት በአየር ጥቃት የበርካታ እስራኤላውያን ደም ነው የፈሰሰው ሲሉ ተናግረዋል። በዛሬው ምሽት የሕዝባችንን ደም ዋጋ የሚያስከፍልና ኃይላችንን የሚያደፈርስ እንዳይኖር አድርገናል ሲሉ ሚኒስትሩ አክለው ተናግረዋል። ሄዝቦላ ጎላን ሃይት ውስጥ በማጃል ሻምስ በሚገኝ መንደር ውስጥ በእግር ኳስ ሜዳ ላይ በተፈጸመና የ12 ተማሪዎችን ሕይወት በቀጠፈው የሮኬት ጥቃት እጁ እንደሌለበት አስተባብሏል። በቀጠናው ካሉ ሀገራት ውስጥ የአንዷ ከፍተኛ የጸጥታ ምንጭ ችግር ነው የተባለው ሹክር ቆስሎ መሞቱን ሮይተርስ አረጋግጧል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።